የምታዘጋጃቸው?
እንግዲህ ግጥምና ዜማ በቀጠሮ አይመጣም። ብዙ ጊዜ ስታስብበት እሺ አይልህም። እንደውም በጣም ከተጨነክበትና በራሱ ጊዜ በራሱ ቀን ነው የሚመጣው። ሌሊት እያደርክ ላይመጣልህ ይችላል። መንገድ ላይ ደግሞ ወይ የሆነ ቦታ ስትሄድ ይመጣልሃል። ያኔ መቅረጫ ከሌለ ትበሽቃለህ። እና የራሱ ጊዜ ያለው በራሱ ሰዓት ነው የሚመጣው። እና ግን ሀሳቦቹ ውስጥ ይብሰለስላሉ። በተለይ ግን ለመስራት የሚያነሳሳኝ በጣም ደስተኛ ስሆን፣ ደስታ ሲሰማኝ፣ በማንኛውም ነገር ደስ ሲለኝ የስራ ስሜቴ ይመጣል።
በሚል የሰራው ስራ አለ። ሀሳቡ እንዴት መጣልህ? ምንስ አነሳሳ?
አነሳሳ? ኢየሩሳሌም እንግዲህ ሁላችንም ከልጅነታችን ጀምሮ ከቴሌቪዥን ላይ ወይ ከሬዲዮ ላይ ጠፍቶ አያውቅም የእነሱ ጉዳይ። እኔ ትምህርት ቤት ሕፃን ሆኜ ስሄድ ጠዋት በሬዲዮም ሆነ በምንም ዛሬ በኢየሩሳሌም ወይ በእስራኤልና በፍልስጤም እንደዚህ እንደዚህ ይሄን ያህል ሰው ሞተ፣ ከድሮ ጀምሮ የሚሰለቸኝ ዜና ነው። ግን ብዙ የተዘጉ ደግሞ ጦርነቶች አሉ ተጀምረው። ኢራቅና ኢራን አንድ ወቅት ልጅ ሆኜ አስታውሳለሁ። እዛም እንዲህ እያለ ደግሞ የሳዳም ደግሞ ቅርብ ጊዜ እንደዚህ እያለ ይጠፋል ሁሉ። የእነሱ ግን መቆሚያ የለውም እና የሚሞተው ሰው ደግሞ በመሀል ያሳዝነኛል። ያ ነገር ትንሽ አነሳሳኝና ጀመርኩኝ። እና የቦታው ደግሞ የሃይማኖት ስፍራ መሆኑ ደግሞ በክርስቲያኑ እምነት ተከታይ ፍልስጤም ውስጥም ክርስቲያን ቢኖር ደግሞ አብዛኛው ሙስሊም ነው። እነሱም ደግሞ የራሳቸው ሃይማኖታዊ ታሪካዊ ቦታ አላቸው። ለምሳሌ ዘፈኑ ላይ ሰምቶ እንደሆነ አላክሳ የሚል ግጥም አለ። አላክሳ እንግዲህ ምናልባት አንተ ሙስሊም ስለሆንክ ሳታውቀው አትቀርም። የነሱ ታሪካዊ መስጊድ ነው። ነብዩ መሐመድ ቡራቅ በሚባል ፈረስ ላይ ያለው እርግብ የሚመስል ስዕሎች ብዙ ጊዜ አለ። እንደውም እዚህ ሙስሊሞች ቤት በሱ ወደ አርሽ ወደ እግዚአብሔር ማረፊያ ሄዶ ያው ከዛ በእግዚአብሔር ተቀብሎ የመጣ ወይም ከአላህ እንትን አለና እነሱም ታሪካዊ ቦታቸው ነው። እኛም ደግሞ እንግዲህ ወይ ደግሞ በክርስቲያኑ እምነት ተከታይ ደግሞ የክርስቶስ መወለጃ ነው። ይሁዲዎች ደግሞ ያው መሬታችን ነው ይላሉ። ብዙ ታሪካዊ ቦታ አላቸው። የሰለሞን መቅደስ አለ እና ያ ነገር ውዝግቡን ይበልጥ አሳምረው ሃይማኖታዊ ልዩነት መኖሩ ዋና ቦታ መሆኑ እና ትንሽ በመሀል የሚሞተው ሰው ስለሚያሳዝነኝ ዘፈኑን የሰራሁት።
አብዛኞቹ የሬጌ ስልት ናቸው ይባላል ያንተ ስራዎች። ምናልባት ይሄ ተጽዕኖ ይሆን?
እኔ እንግዲህ ሰው እንደሚወደው ነገር መሄድ የሚችል ይመስለኛል። የሚወዳትን ሴት እንደሚያገባው ወደሚወደው ስልት መገዛት ይችላል። ሁሉም ሙዚቀኛ፣ ሁሉም ደግሞ አድማጭ። ከዛ አንጻር እንግዲህ ከኛ ሀገርም ብዙ ብዙ ሊወጣ የሚችል ብዙ ስልት አለ። የውጭ ሀገር ስልት የሚመስለን ደግሞ ምንጭ አለው ከኛ ብዙ የተለየና የራቀ ነገር አይደለም መሰረቱ ሲለካ። እና ሬጌ ከዛ መጣ ከዚህም ሄደ ለሰው ልጆች እንደመሆኑ የሚዘፈነው የጋራችን ነው። እና እኔ ግን ያሸንፈኛል የግል ስሜት።
ትዳር ሲይዝ ከዚህ ከሙዚቃ ሙያውና አሁን ካለው የስራ ሁኔታ አንጻር ምን አይነት የቤት አባወራ ወይም የቤተሰብ ኃላፊነት የሚሰማው ሰው ነው የሚሆነው?
እስቲ እንግዲህ በእግዚአብሔር ፈቃድ ነው ሚስት የሚገኘው። ጥሩ ቤተሰብ ለማፍራት ሁሉም ሰው ይመኛል። እግዚአብሔር ደግሞ የማይባርከው ቤተሰብ ምንም ቤተሰብ አይሆንም። ስለዚህ ስለዛ ለመናገር ትንሽ ከባድ ነው። ወደፊት እንግዲህ አባወራ ለመሆን ወይ ዶሮ በማረድ አጀምር ይሆናል፣ በሌላ እንደሆነ አላውቅም። ሌሎች ነገሮች ካሉ እነዛን ደግሞ ለምዳቸዋለሁ ስደርስ። እሺ፣ ወደ ብዙ ናቸው እንግዲህ በ25 ገደማ ነው። እና የጋበዘኝ ደግሞ የሪታ ማርሊ production ማለት እሷ የራሷ እንትን አላት፣ የቦብ ማርሊ ባለቤት ማለት ነው። እዛ ሀገር ደግሞ እንግዲህ ስራውን የሚያካሂደው አዲስ የሚባል promoter አለ። ያ ሰውዬ ነው የኔ እንግዲህ በእኔ በኩል ያለ ተወካይ ሰው ማለት ነው። እያንዳንዱ ስራ ከሱ ጋር ነው የፈረምኩትኝ። የእነዚህ ዚጊ ማርሊ ምናምን ማኔጀር ነው። እንዲሁም የቦብ ማርሊ family የማንኛውም ጉዳያቸው የበላይ ጠባቂ ነው የሚባለው በአማርኛው እንደዛ ነገር ነውና ከዛ ሰውዬ ጋር ነው አሁን ያለን እንግዲህ ፕሮግራም። ትልቁ ነገር ሰውየውም እኔን ወስዶ የሚሰበስበውን ገንዘብ ከማሰብ ይልቅ የሀገራችንን ሙዚቃ በሚፈለገው መንገድ ለማሳደግ ብዙ መንገዶች ስላሉት፣ ሰውየውም ለኢትዮጵያ ፍቅር ስላለው ሁለታችንም በጋራ ይህን ሀሳብና ይህን ዓላማ ይዘን ለመቀጠል ነው ያለን። ያግባባንም ያስማማንም ይሄው ትልቅ ሀሳብ ነው እና በተለያዩ ትልልቅ መድረኮች ላይ ከሌሎች የውጭ ሀገር ሙዚቀኞች ጋር በሚደረጉ ዝግጅቶች ላይ ቀርበን የሀገራችንን ሙዚቃ የሀገራችንን ባህል ለማስተዋወቅ በሚሉ ፕሮግራሞች ከዚህም በኋላ የምንሄደው ማለት ነው።